በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? ይህ በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2012 ዓመተ ምህረት እየተዘጋጀ ወደ እናንተ የሚቀርበው የትረካ መርሃ ግብራችን ነው። የልብ ስብራት ተከታታይ መንፈሳዊ ትረካ ክፍል 11። አዘጋጅ እህታችን ዓለም ፀሐይ ወለተ ጊዮርጊስ። የልብ ስብራት የማቀርብላችሁ እህተ ሚካኤል። መልካም ቆይታ። ሐዘንተኞቹ ቆመው በቤተ ክርስቲያን የሚሄዱትን እያሰናበቱ ሳለ ብዙዎች በእጃቸው የማስተዛዘኛ ብር የሚሰጡ ሰዎች ነበሩ። ነገር ግን አንድ ሰው ማንነቱን ያለዩት ሰው ብር አስመስሎ አንድ የተጠቀለለ ወረቀት ሰጥቷቸው ሄደ። እነሱም ምንም ሳያስተውሉ ተቀብለው ከብሩ ጋር ይዘው ሁሉንም ከሸኙ በኋላ ወደ ቤታቸው ተመልሰው ሄዱ። ትልቋ ልጅ የእናቷንም ብር ተቀብላ አብራ ከያዘች በኋላ አሁንም ቤታቸው በር ላይ የተዘጋጀው መቀመጫ ላይ ቁጭ ብለው የሚሄዱትን ካስተናገዱ በኋላ ሐዘንተኞችን ወደ ድንኳን አስገብተው ቡና እየተጠጣ ምግብና ውሃም አቅርበው አስተናገዷቸው። ነገር ግን ሁሉም በሐዘን ቆስለው ስለነበር የመብላት ፍላጎት ስላልነበራቸው ከምግቡ ይልቅ ትኩሱን ቡና ደጋግመው ከጠጡ በኋላ ትልቋ ልጅ ቤተ ክርስቲያን የተቀበለችውን ብር ለማስመዝገብ ብሩን እየቆጠረች ለመዝጋቢው መናገር ጀመረች። በዛን ጊዜ ከብሩ መካከል አንድ የተጠቀለለ ወረቀት ነበር። እርሷም ውይ ባባዬ ሞት ብር መስሏቸው ወረቀቱን ሰጥተውሽ ነው እንዴ እማዬ ብላ ስትጠይቅ እናትየዋም እኔ አላውቅም የምን ወረቀት ነው ደግሞ ብለው እስኪ አምጪው፣ አይ ሰው ሁሉ ልቡን አጥቷል እያሉ ሲገልጡት የመጀመሪያው ገጽ ላይ በጣም ይቅርታ በእግዚአብሔር ይቅርታ አድርጉልኝ የሚል ጽሑፍ አነበቡ። ልጃቸው ከእጃቸው ነጥቃ በፍጥነት ስትገልጥ አጠገቧ ቁጭ ያሉ ሴትዮ ቆይ ይህ ነገር ምንድን ነው እንዲህ የሚያጣድፋችሁ? ብለው እሳቸውም ከእጇ ላይ ነጥቀው ይኸውልሽ ልጄ አባትሽ አፈሩን ያቅልልለትና የተረጋጋ አስተዋይ አስታራቂና ነገሮችን ሁሉ በበጎ መንገዱ የሚተረጉም ነበር። የእግዚአብሔር ቃል እንዲህ ይላል፣ ስለዚህ ክፉ ዘመን ነውና በዚያ ዘመን አስተዋይ የሚሆን ዝም ይላል። በሕይወት ትኖሩ ዘንድ መልካሙን እንጂ ክፉን አትፈልጉ። እንዲህም እናንተ እንደተናገራችሁ የሰራዊት አምላክ እግዚአብሔር ከእናንተ ጋር ይሆናል። ትንቢተ አሞጽ ምዕራፍ 5 ከቁጥር 13 እስከ 14። ስለዚህ ይህ ወረቀት የጀመረው በይቅርታ ነው። ምንም ይሁን ምን ሁሉንም ለእግዚአብሔር መተው አለባችሁ። ምንድነው ለክፋት መጣደፍ? ብለው ልጅቱን ሰማሽኝ ልጄ ሲሏት፣ እሽማማ ልክ ኖት። አባቴማ ምን እንዳጋጠመብኝ ባላውቅም ሐሳቡ ሁሉ መላካዊ ነበር። ግን ምን ያደርጋል ለሱም አራሩለትም። አሁንም ሴትየዋ የለም የለም ልጄ፣ ጥሩነት ለራስ ነው የሚባለው እኮ ከሞት እንዲያድን አይደለም። ለዚች አጭር ዕድሜ ጥሩ ሰርቶ ማለፍ ትልቅነት ነው። ዋጋውም ሰማያዊ ዋጋ ነው እንጂ ምድራዊ አይደለም። አንድ አባት ምን ይላሉ መሰላችሁ? ብለው ወጋቸውን በመቀጠል ሕሊናህን አጥራ፣ ዛሬ በሰራኸው ነገ እንድትጠራ፣ ቅያሜን ዝቅ አርገህ ይቅርታን አስበልጥ፣ ለሚመጣው ትውልድ ስምህን አስቀምጥ። ዛሬ በጎ ስራ ስንቅህ ነው ለነገ፣ ከፍ በል ግልጽ ሁን ሊያይህ ለፈለገ። ለሰው ይምሰል ኑሮህ ከምትታያቸው መስለህ እንዳያዩህ ሁነህ አሳያቸው ክፋትህን ፍቀህ። ደግ ሁን ግድ የለም፣ ጥሩነት ለራስ ነው ለማንም አይደለም። ለሰዎች በዋልከው ትንሽ መልካም ስራ ምስጋናን አትፈልግ ከሰው ልጆች ተራ። ለዋልከው ውለታ ምላሽ አትጠብቅ፣ ከፈጣሪ ጋር ውዴታህን አጥብቅ። ለመልካምነትህ ክፋት ቢሆን መልሱ ከፈጠረህ እንጂ አትጠብቅ ከነሱ። ለዚች ጎዶሎ ዕድሜ አድራ ለማትሞላ ያለህን ደብቀህ ከሰው ትሪ አትብላ። ስትሰጥ ስትሰጥ ይሰጥሃል ልመድ መለገስን፣ ራስ ወዳድነት አይሙላው ጓዳህን። ቅንነት አኩርቶህ ቅንቅን ከወለደ ከሰው ልጅ ምስጋናን ውስጥህ ከለመደ የሰራኸው ሁሉ በዜሮ ተጣፍቶ በከንቱ ታልፋለህ መኖርህ ተረስቶ ይሉ ነበር። እናም ለአባትሽ ጥሩነት ምድራዊ መልስን አትጠብቂ፣ ለሳቸው የሚጠቅመው ሰማያዊ ዋጋ ነው ብለው ሲጨርሱ እናትየዋም እሺ ይሁን፣ ይህ ወረቀት ምን ፍጠሩ ነው የሚለው? እስኪ የሚለንን እንስማው ብለው እንዳነቡላቸው ጋበዙ። አሁንም እኛው ሴትዮ ጥሩ፣ ቆይ አንቺ አይደለሽ የምታነቢው፣ ናና አንተኛው አነብልን ብለው ከፊት ለፊታቸው ጋቢ ለብሶ ቁጭ ያለውን ወጣት ጋበዙት። እርሱም ዝም ብሎ ሲሰማ ስለነበረ ድንገት ና አንብብልን ሲባል እንደ መፍራትም እንደ ማፈርም እያደረገው እሺ ብሎ ተነስቶ ተቀበላቸውና እዛው በቆመበት ማንበብ ጀመረ። ደብዳቤው የሚጀምረው አሁንም በይቅርታ ነው። እንዲህ በማለት
ሰላም በሌለበት ቤት ሰላም ለእናንተ ይሁን ማለት በጣም ቢከብደኝም ሰላምታዬን ግን በይቅርታ ጀምራለሁ። በእግሬ ጉልበቴ ሳይሆን በልቤ ጉልበት ተንበርክኬ፣ በትከሻዬ ሳይሆን በልቤ ትከሻ ሎሎ ድንጋይ ተሸክሜ፣ የእንባ ሳይሆን የደም እንባ እያነባሁ የልባችሁን በር አንኳኳለሁ። ለይቅርታ እስኪከፈትልኝ በልባችሁ ደጃፍ ከዛሬ ጀምሬ እስከ ዕለተ ሞቴ ድረስ ደጅ እጠናለሁ። እባካችሁን በተሰቀለው በክርስቶስ ፍቅር ይዣችኋለሁ። ይቅርታ አድርጉልኝ፣ ይቅር በሉኝ። ይህን ያደረግኩት ወድጄም አይደለም። መጠጥ ባዞረው ራሴ ከአቶ ጋሻነህ ጋር ተጣልተን ነበር። ከእሱም ጋር ከተጣላን ቢቆይም እኔ ግን የቂም ቋጠሮ ይዤ ሁልጊዜ ስከታተለው ነበር። እናም አጋጣሚ ሆኖ ከትናንት ወዲያ በርቀት እየተከታተልኩት ነበር ወደ ቤቱ የገባው። አጋጣሚ ቤቱ ተከፍቶ ሲወጣ እሱ መሰለኝ እንጂ የት አባቴ የእናንተ አባትን አሰብኩኝ። በዛን ሰዓትስ ሰው ቤት ይሄዳሉ ብዬ እንዴት ላስብ? ነገር ግን እጄ ካለፈብኝ በኋላ ነው እሳቸው መሆናቸውን አባቴን የክፉ ቀኔን መግደሌን ያወቅኩት። እውነቴን ነው የምላችሁ፣ ያን ሰዓት ሕይወት ቢቀየር ያለ ማንገራገር እቀይራቸው ነበር። እንዳይሞቱም ስለምን ሳለቅስ ነበር። ግን የቀነ ጎዶሎ ስላልሆነ እኔ በተመኘሁት ሳይሆን እግዚአብሔር በፈቀደው ሆነ
ሲል ልጅቷም
አበስ ገበርኩ፣ አባቴን የገደለው ሰው ነው ማለት ነው። እግዚአብሔር የፈቀደው ማለቱ ምን ማለቱ ነው? ጩቤውን በልቡ ላይ እየሰካው እግዚአብሔር ነው ሊለኝ እየሞከረ ነው። ደግሞስ
ስትል እናትየዋም
ዝም በይ ልጅ፣ በል ቀጥል
አሉት። እርሱም እሺ ብሎ ማንበቡን ቀጠለ።
እና እግዚአብሔር የፈቀደው ሆነ። እግዚአብሔር ነፍሳቸውን ያሳርፍልኝ። መቼም የሞቱት እኔ ነኝ እንጂ እሳቸው አልሞቱም። ሟች አንድ ጊዜ ይሞታል፣ ገዳይ 10 ጊዜ ይሞታል የሚባለው በእኔ ደርሷል። እናንተን ለማጽናናት ባልችልም ግን አንድ እንድትረዱልኝ የምፈልገው አቤልን የገደለው ቃየል በየትኛውም መንገድ ሳይደላው እንደኖረ እስካሁንም ድረስ የክፉ ሰዎች ምሳሌ እንደሆነ ታውቃላችሁ። እናም እኔንም ማንም ሳይገለኝ ራሴው ሞቻለሁ። ማንም ሳይቀብረኝ እኔ ቀድሜ ከአባታችሁ ጉድጓድ ገብቼ አፈር ተመልሶብኛል። ለጥፋት የሚሆን ምንም ተመጣጣኝ ቅጣት የለም። በእስር ቤት ብታሰርም ቅጣቴን አያቀለውም። ብትገሉኝ እንኳን ደማችሁን አልመልስም። ከዛ በላይ የእግዚአብሔር ቃል ለምን ለምን ይህንን አደረግህ እያለ የሚያሳድደኝ ከምንም በላይ ትንቅንቅ ቅጣት ነው። ዛሬን የምነግራችሁ ጋሻነህንም ቢሆን ብገድለው በፊት እንዳሰብኩት ደስታ ሳይሆን የሚሰማኝ ጸጸት እንደሆነ ተረድቻለሁ። ግን ያም ቢሆን በጣም ከዘገየሁ ነው የነቃሁትና ይቅርታችሁን አትንፈጉኝ፣ ይቅር በሉኝ። ከእግራችሁ ስር ወድቄያለሁና ይቅር በሉኝ
ብሎ ደብዳቤውን ሳያቆም እናትየዋም
ቆይ እኔ ጥያቄ አለኝ። ይህ ሰውዬ ማነኝ አለ? ጋሻነህንስ ለምን ያለ እድሜው ይሞታል? እሺ መጠጥ ጠጥቶ ከሆነ የተጣላው መጠጡ ሲበርድ እንዴት አልተወውም? አቂሞ ጨለማን ተገና አድርጎ ሰው ከገደሉ በኋላ የመጽሐፍ ቃል አንዱን ከአንዱ እያላተሙ ይቅርታ መጠየቅ ምን ትርጉም አለው?
ሲሉ ሁሉም ሰው
አዎ አዎ ምንም ዋጋ የለውም
ሲባባሉ የጀማነሽ አባት ብድግ ብለው
ይኸውላችሁ ሁላችሁም አድምጡኝ። መጽሐፉ ምን ይላል መሰላችሁ? ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። ነፍሰ ገዳይ የሆነ ሁሉ ደግሞ የዘላለም ሕይወት እንደሌለው ታውቃላችሁ። አንደኛ የዮሐንስ መልእክት ምዕራፍ 3 ከቁጥር 15። በዚህ መንገድ ሰይጣን ራሱን ነፍሰ ገዳይ አደረገ። እውነትም በዘመናት ከታዩት ሁሉ የከፋ ነፍሰ ገዳይ ነው። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 1 እስከ 6፣ ወደ ሮሜ ሰዎች ምዕራፍ 5 ከቁጥር 12 እንመልከት። ሌላው ባለ ደብዳቤው ለመግለጽ እንደሞከረው ቃየልና አቤል የምድራችን የመጀመሪያዎቹ ወንድማማቾች ናቸው። ከእነርሱ በፊት የነበረው አንድ ወንድ አባታቸው አዳም ብቻ ነው። አዳም ደግሞ ከአፈር በመገኘቷ እህቱ፣ ከጎኑ በመውጣቷ ልጁ፣ ረዳት እንድትሆነው በመሰጠቷ ደግሞ ሚስቱ የሆነችው ሔዋን አብራው ከመሆኗ በስተቀር አብሮት የሚሆን ወንድም አልነበረውም። ቃየንና አቤል ግን የወንድማማችነት ጸጋ የመጀመሪያዎቹ ተካፋዮች ነበሩ። ለእነዚህ ወንድማማቾች እንግዳ የሆነ ሰው ኖሮ ለማስተዋወቅ አንሞክርም። ታሪካቸው በበጎም ሆነ በክፉ ገጽታው ሲተረክ የኖረ ነው። ሆኖም ከ7000 በላይ ዓመታት በኋላ የቃየኖችና የአቤሎች ቁጥር እጅግ በበዛበት ዘመን ላይ ሆነን ስለዚህ ታሪክ ማስታወስ ዛሬም በትናንት መስታወትነት ለመመልከትና እኛም በጠባያችን ከሁለቱ ወንድማማቾች ማንኛቸው እንደምንመስል ለማየት ይረዳናል። ሐዋርያው ቅዱስ ጴጥሮስም በመልእክቱ ወዳጆች ሆይ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ። ነገር ግን ክብሩ ሲገለጽ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ። ስለ ክርስቶስ ስም ብትነቀፉ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ። ከእናንተ ማንም ነፍሰ ገዳይ ወይም ሌባ ወይም ክፉ አድራጊ እንደሚሆን ወይም በሌሎች ጉዳይ እንደሚገባ ሆኖ መከራን አይቀበል። ክርስቲያን እንደሚሆን ግን መከራ ቢቀበል ስለዚህ ስም እግዚአብሔርን ያመስግን እንጂ አይፈር። ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ደርሷልና አስቀድሞም በእኛ የሚጀምር ከሆነ ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው ምን ይሆን? ጻድቅም በጭንቅ የሚድን ከሆነ አመፀኛውና ኃጢአተኛው ወዴት ይታይ ዘንድ አለው? ስለዚህ ደግሞ እንደ እግዚአብሔር ፍቃድ መከራን የሚቀበሉ መልካምን እያደረጉ ነፍሳቸውን ለታመነ ፈጣሪ አደራ ይስጡ። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 12 እስከ ፍጻሜው። ጌታችን ኢየሱስ ክርስቶስም ዲያብሎስ በሰዎች ላይ ያለውን ስልጣን ከመካድ ይልቅ ነፍሰ ገዳይ እንዲሁም ውሸታም መሆኑን በመግለጽ የዚህ ዓለም ገዥ እንደሆነ አረጋግጧል። የቅዱስ ዮሐንስ ወንጌል ምዕራፍ 8 ከቁጥር 44 እንዲሁም ምዕራፍ 14 ከቁጥር 30። ጌታችን ኢየሱስ እርሱ ከመጀመሪያ ነፍሰ ገዳይ ነበር፣ በእርሱ ዘንድ እውነት ስለሌለ በእውነት አልጸናም። እርሱ ሐሰተኛ የሐሰትም አባት በመሆኑ ሐሰትን ሲናገር የሚናገረው ከራሱ አፍልቆ ነው በማለት የሰይጣንን ማንነት አጋልጧል። በምንም ምክንያት ይሁን በምን ሰውየው ግለሰቡን ሊገለው በሚችል ድንጋይ ቢመታውና ቢገለው ይህ ሰው ነፍሰ ገዳይ ነው። ስለዚህ ይህ ሰው ማንም ይሁን ማን ነፍስን አጥፍቷል። ለይቅርታው ንስሐ ይግባበት፣ ለቅጣቱ ግን መታሰር፣ ሕግ ፊት መቅረብ አለበት። ሌሎቹን በዚህ የተጠረጠሩ ተፈተው ወደ ቤታቸው ይምጡ። አሁን ሰው ልካችሁ ደብዳቤውን ለፖሊስ ስጡና ጋሻነህ ይጠየቅ ከማን ጋር እንደተጣላ፣ ከዛ በቀላሉ ይያዛል
ብለው ተናግረው ሲጨርሱ ልጅቱ ስቅስቅ ብላ እያለቀሰች
አሁን ይህ ምን ይባላል? ገድሎ ይቅርታ ማለት ደብድቦት የሄደ አስመሰለው እኮ። ለምን በዱላ አልመታውም? ለምን አልደበደበውም? ምናልባት የይቅርታ እድል እሱም ያገኝ ነበር
እያለች ስታለቅስ እናትየዋም ውድ አድማጮቻችን፣ የልብ ስብራት የተሰኘው መንፈሳዊ ተከታታይ ትረካ ክፍል 11 እነሆ እስካሁኑ ነበር። በቀጣይ ክፍል 12 እስከምንገናኝ መልካሙን ሁሉ እየተመኘን ቸር ይግጠመን እያልን አስተያየታችሁ አይለይ እንላለን። ውድ ጊዜያችሁን መስዋዕት በማድረግ እስከ ፍጻሜው ድረስ ስላደመጣችሁን ከልብ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ለድንግል ወለመስቀሉ ክቡር ለዓለም ወለዓለም ዓለም አሜን አሜን አሜን።